መላ ሰውነታችንን በትምህርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ተመልክቶ ሳያጠፋን በይቅርታው በቸርነቱ ይዞ ለዚህች ዕለትና ለዚህ ሰዓት ስላደረሰን የአባቶቻችን አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር የተመሰገነ ይሁን። እስካሁን ድረስ ያለው አገልግሎታችንን ስናከናውን ቆይተን በስተመጨረሻ የእመቤታችንን ተአምር ሰምተናል ማለት ነው። እንግዲህ በአጋጣሚ ሆኖ በዛሬው ዕለት እመቤታችን ድንግል ማርያም የምትውልበት፣ መታሰቢያዋ የሚታሰብበት ዕለተ ሰንበት፣ ዕለተ እሑድ ነው ማለት ነው። ስለዚህ ወደ ዕለቱ ትምህርት እንሄዳለን ሰዓት ለመቆጠብ። በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ የሚሆነው ታምረ ማርያም የሚል ይሆናል። በዚህ ታምረ ማርያም በተሰኘው ርዕሳችን፣ ታምረ ማርያም በተሰኘው አጀንዳችን ስለ ድንግል ማርያም ታምር የሚናገሩ መጻሕፍትን እያነሳሳን እንማማራለን። እግዚአብሔር አምላክ እኔም የምናገርበትን አንደበት እናንተም የምትሰሙበትን እዝነ ልቡና ለሁላችን ያድለን።
ናማ፣ ናማ።
እሺ፣ እንግዲህ ቅድም እንደነገርኋችሁ ዛሬ የምንነጋገረው ስለ ድንግል ማርያም ተአምር ነው። ስለ ድንግል ማርያም ድንቅ ስራ ነው። ስለ ድንግል ማርያም አማላጅነት ነው። እንደነገርኋችሁ በዛሬው ዕለት ድንግል ማርያም ታስባ ትውላለች ማለት ነው። የማርያምን ታምር ከመስማታችን በፊት፣ የማርያምን ታምር ከመንገራችን በፊት ማርያም ማለት ምን ማለት ነው? የስሟ ትርጓሜ ምን እንደሚመስል እናያለን ማለት ነው። ማርያም ማለት ብዙ ትርጉም ይኖረዋል። ሊቃውንቱ አባቶቻችን ብዙ ትርጉም ይሰጡታል። ይሁን እንጂ አጠር አድርገን ለማየት እንሞክራለን። ማርያም ማለት፣ ማ ማለት ማኅደረ መለኮት፣ የመለኮት ማደሪያ፣ ር ማለት ርግብየ ኢየላ፣ ሀዳጊተ በቀል የሆነችዋ ርግብ በድንግል ማርያም ትመሰላለች ማለት ነው። ያ ማለት ፍጥረት ሁሉ ወደ አንቺ ያንጋጥጣል ማለት ነው። ም ማለት ደግሞ ምሳል ወምስጋድ ይላሉ። አዎ፣ ምሳል ወምስጋድ ማለት የጸጋ ስግደት ለድንግል ማርያም ይገባል። ምልጃ ድንግል ማርያም ትችልበታለች፣ ድንግል ማርያም ትለምናለች፣ ታማልዳለች ማለት ነው። ሌላው ማርያም ከመባሏ በፊት ማሪሃም እየተባለች ትጠራ ነበረ። አብርሃም ማለት የጥቂቶች አባት። መጀመሪያ አባታችን አብርሃም ይባል ነበረ። አብርሃም ማለት የጥቂቶች አባት፣ አበ ውሑዳን ማለት ነው። በኋላ አባታችን አብርሃም ብዙ ልጆችን ሲወልድ የብዙዎች አባት ሲሆን ስሙ አብራም ሳይሆን አብርሃም ተባለ ማለት ነው። ስለዚህ ማርያም ማለት የጥቂቶች እናት ማለት ሲሆን ብዙዎችን በምልጃዋ በልመናዋ ስለወለደች ማርያም የሚለው ስም ማርያም ወደሚለው ተተርጉሟል ማለት ነው። ማርያም ማለት እመ ብዙኃን፣ የብዙዎች እናት፣ የብዙዎች መመኪያ ማለት ነው። ሌላው ማርያም ማለት ማር በምድር ላይ ካሉ ከሚጣፍጡ ነገሮች አንዱ ነው። ያም ማለት ደግሞ በገነት የሚኖር ዛፍ ጥሩ ሽታ ያለው፣ ጥሩ ጣዕም ያለው ነው። በምድር ስለዚህ የድንግል ማርያም ስሟ ብዙ ነው። ድንግል ማርያም ሌላ ትባላለች፣ ሶሊያና እየተባለች ትጠራለች። ድንግል ማርያም ማህደረ መለኮት፣ የመለኮት ማደሪያ እየተባለች ትጠራለች። ድንግል ማርያም ቅድስት እየተባለች ትጠራለች። ስለዚህ የድንግል ማርያምን ታምር፣ የድንግል ማርያምን ታሪክ በእውነት አይደለም እኔ ኃጢአተኛው፣ ብዙዎቹ ቅዱሳኑ የድንግል ማርያምን ታምር፣ የድንግል ማርያምን ስራ መናገር፣ ተናግሮ መጨረስና መፈጸም አልቻሉም ማለት ነው። ስለ ድንግል ማርያም የተደረሱ የድርሰት አይነቶች አሉ። የመጀመሪያው ድርሰት በዕድሜዋ ልክ በዚህች ምድር ላይ 64 ያህል ዘመናት ስለኖረች ቅዱስ ኤፍሬም፣ አባታችን ኤፍሬም በዕድሜዋ ልክ 64 ድርሰቶችን ደርሷል። የድርሰቷ ስም ደግሞ ምን ተብሎ ይጠራል? ውዳሴ ማርያም እየተባለ ይጠራል። ውዳሴ ማርያም ስለ ድንግል ማርያም የሚያወድስ፣ ስለ ድንግል ማርያም ክብር፣ ስለ ድንግል ማርያም ልዕልና፣ ስለ ድንግል ማርያም ገናንነት የሚናገር ነው። ሌላው ሁለተኛ ስንመለከት ደግሞ መልክአ ማርያም ማለት ነው። መልክአ ማርያም ማለት ደግሞ ስለ ድንግል ማርያም የተደረሰ የተጻፈ ጽሕፈት ማለት ነው። በዚህ መልክአ ማርያም በተሰኘው የድንግል ማርያም ውዳሴ ወይም ደግሞ ምስጋና ላይ ደራሲው ምን አለ? በጽሒፍ ኢይፌጽሞ ለስብሐትኪ እንግዳ፣ እያደረ አዲስ የሚሆነው፣ እያደረ እንግዳ የሚሆነውን ምስጋናሽን በመጻፍ አልጨርሰውም። እመ ኮነ በቅድሜየ ስብሐተ ሰሌዳ፣ በምድር ምድር ሰሌዳ ቢሆን፣ ምድር blackboard ቢሆን፣ ሰማይም እንደዚሁ ቢሆን ያንቺን አዲስ የሆነውን ተነግሮ የማያልቀውን ምስጋና ተናግሬም ሆነ ጽፌ መጨረስ አልችልም። ሌላው የድንግል ማርያምን ምስጋና ለመድረስና ስለ ድንግል ማርያም ለመናገር ብዙ ምኞት ይመኝ የነበረው፣ ከዕለታት በአንድ ቀን ደግሞ መንፈስ ቅዱስ ሐሳቡን የገለጸለት ስለ ድንግል ማርያም ያመሰገነው አባ ሕርያቆስ የድንግል ማርያም ምስጋና በዛበትና ይበቃል አለ። ቅዱስ ኤፍሬምም እንደዚሁ ይበቃኛል አለ። ድንግል ማርያም ማለት ሰማይና ምድር የማይወስኑትን አምላክ ለመወሰን በቅታ ነጽታ የተገኘች፣ ከሰው ዘር የተመረጠች፣ ከሰው ዘር የተከበረች ማለት ነው። ከቃሉ ጋር ናችሁ? እየሰማችሁ ነው ክርስቲያን? አንዳንድ ጊዜ ልባችን ወደ ሌላ ሀሳብ ስለሚሄድ ነው። አሁን እየተማማርን ያለ ነው ስለማን ነው? ስለማን ነው? ንገሩኝ እንጂ። ስለ ድንግል ማርያም ነው። ድንግል ማርያም ስላማለደችው አንድ ሰው ታሪክ እናንሳ። አንድ ክርስቲያን በአንዲት ሀገር ይኖር ነበረ። ይሄ ክርስቲያን አበድሮ የሚኖር ነው፣ አብልቶ የሚኖር ነው፣ አጠጥቶ የሚኖር ነው፣ ሰጥቶ የሚኖር ነው። በሀገር ዘንድ ታላቅ ተደማጭነትን ያተረፈ፣ እሱ ከተናገረው ሁሉም ሰው የሚሰማው፣ ታላቅ ወንበር የሚሰጠው፣ ታላቅ ክብር የሚሰጠው ሰው ነው። ይሄ ክርስቲያን ያላበደረው የለም። ይሄ ክርስቲያን ያልረዳው የለም። ይሄ ክርስቲያን ያልዘከረው የኔ ቢጤ ድሃ የለም። ይሄ ክርስቲያን ያላለበሰው እርቃኑን የሚጓዝ የለም። መቼስ የዚህ ዓለም ገንዘብ ህልፈቱ ቅድመ አስተርእዮቱ፣ ከመታየቱ መጥፋቱ ይቀድማልና ሁልጊዜ ማግኘት የለም፣ ሁልጊዜ መጥገብ የለም፣ ሁልጊዜ መደሰት የለም፣ ሁልጊዜ መልበስ የለም። አንዳንዴም መራቆት አለ፣ አንዳንድ ጊዜም መጠማት አለ፣ አንዳንድ ጊዜ መራብ አለ፣ አንዳንድ ጊዜ ማጣት አለ። ማግኘት እንዳለ ሁሉ ማጣት ተከሰተበት ማለት ነው። በዚህም ጊዜ ይሄ ሰው ወዳጆቹ ሸሹት። ለምን? ወዳጆቹ ለካ ሲቀርቡት የነበረ ስላለው ነው የሚቀርቡት። ለጥቅም ሲሉ ነው ጓደኞቹ የበዙ።
ለጥቅሙ ሲሉ ነው አማካሪዎቹ የበዙ። ለጥቅሙ ሲሉ ነው፣ ከእሱ የሚፈልጉት ነገር ስላለ ነው። አዎ ብዙ ጊዜ ስንመለከት እንደዚህ ነው። ያለው ሰው ከሆነ እንወደዋለን። ያለው ሰው ከሆነ ቦታ እንሰጠዋለን። ያለው ሰው ከሆነ ክብር እንሰጠዋለን። የኔ ቢጤ ድሃ ከሆነ ግን የሚለብሰው የሌለው እንደው ልብሱ የቆሸሸ ብቻ ከሆነ ወድቆስ እንኳ ሲያሳዝን ብለን አልፈነው ነው የምንሄደው። ሁሉንም ሰው አይደለም፣ በብዛት ለማለት ነው። Percent ኡን ስናይ ስንመለከት እንጂ ሁሉም ሰው ጥቅም አይቶ አይደለም የሚቀርበው። አንዳንድ ጥሩ ሰው አለ፣ ለነፍሱ የሚኖር፣ ለሃይማኖቱ የሚኖር፣ ለቃሉ የሚኖር። ግን በአብዛኛው ድምፅ ስንመለከት ደግሞ ሰው ጥቅም አይቶ ነው የሚቀርበው፣ ገንዘብ አይቶ ነው የሚቀርበው፣ ስልጣን አይቶ ነው የሚቀርበው። አሁን የድሃ ለቅሶና የሀብታም ለቅሶ አይታችሁ ታውቃላችሁ? የሆነ ባለስልጣን ሲሞት፣ ባለሀብት ሲሞት ቤተክርስቲያኑ በሙሉ በሰው ይሞላል። ድሃ ከሆነ ግን የሚቀብረው ያጣል፣ ጉድጓድ የሚቆፍርለት ይጠፋል ማለት ነው። እና ይሄ ምንድን ነው? እኛ ሰዎች ምን ስለሆን ነው? ወረተኞች ስለሆን ነው። ወረተኞች ስለሆን። ስለዚህ ይሄ ሰው አብልቼ ከምኖርበት ሀገር አብሉኝ ብዬ መኖር አልችልም፣ አጠጥቼ ከምኖርበት ሀገር ጠጥቼ አጠጡኝ ብዬ ለምኜ መኖር አልችልም። ስረዳ ሳግዝ ከኖርኩበት ሀገር እርዱኝ አግዙኝ ብዬ መኖር አልችልም። አበድሬ ከምኖርበት ሀገር፣ አበድሬ ከምኖርበት ሀገር ተበድሬ መኖር አልችልም በማለት ይሄ ሰው የመጨረሻ ውሳኔ ላይ ይደርሳል። ውሳኔው ምንድነው? ሀገሩን ጥሎ መሄድ። አጥቶ ተቸግሮ ደህይቶ የወዳጆቹንም ሆነ የጠላቶቹን ዓይን ማየት አይፈልግምና ይሄ ሰው ሀገሩን ትቶ ሁሉን ነገር ትቶ ሀገሩን ትቶ ሲሄድ ሰይጣን ዲያብሎስ ደግሞ ድካማችንን ስለሚወድ፣ ማጣታችንን ስለሚፈልግ፣ መሰቃየታችንን ስለሚፈልግ አስቀድሞ መንገድ ላይ ቆሞ አንተ ወዳጄ አለው፣ ደግ ሰው መስሎ፣ አንተ ወዳጄ ወዴት ትሄዳለህ ይለዋል። በድሮ ጊዜ መዋሸት ክልክል ነበረ። መዋሸት ኃጢአት ነው። ስለዚህ የድሮ ሰዎች አይዋሹምና አይ እኔማ አብልቼ አጠጥቼ ከምኖርበት ሀገር፣ ሰጥቼ ከምኖርበት ሀገር፣ አበድሬ ከምኖርበት ሀገር፣ ተከብሬ ከምኖርበት ሀገር ተዋርጄና ለምኜ ድሃ ሁኜ መኖር አልፈልግም ብዬ ወደማላውቀው ሀገር፣ ሰው ወደማያውቀኝ ሀገር ልሄድ ነው ይለዋል ሰይጣን። እኛ ብንሆን ወዳጄ ወዴት ትሄዳለህ ብንለው አንድ ሰው ምንድን ነው፣ ምን አገባህ ይመለከትሃል ይላል። ምንድን ነው ከእኔ የምትፈልገው ነገር አለ የሚለን አይደል? ወይንም እኛ የምንለው ማለት ነው። በድሮ ጊዜ ግን ውሸት የሚባል ነገር ስለሌለ ነው ይሄ ሰው የሚጠይቀው ሰው ሰይጣን መሆኑን ስለማያውቅ ሰይጣን ዲያብሎስ ድንጋዩን ወርቅ አስመስሎ በምትሃት በምትሃት ወርቅ አስመሰለና ይህንን ወርቅ ብሰጥህ ይበቃሃል ወይ ይለዋል። እንዴ ይህን ወርቅ ካገኘሁማ አይደለም ለእኔ ለቤተሰቦቼ፣ ለዘመዴ፣ ለአዝማዴ ይበቃል አለ። ታዲያ ይህንን ወርቅ ማግኘት የምትፈልግ ከሆነ ግን የምጠይቅህ ጥያቄ አለ። ለምጠይቅህ ጥያቄ እያንዳንዱን መልስ እፈልጋለሁ። ለእያንዳንዱ መልስ እንድትመልስልኝ እፈልጋለሁ ከአንተ ይለዋል። ምንድን ነው እስኪ ጠይቀኝ ሲለው ሥላሴን ካድልኝ ይለዋል። ማንን ካድልኝ አለው? ማንን ካድልኝ አለው? ሥላሴን ካድልኝ አለው። ዋ ለዚህ ያደረሱኝ መጀመሪያ ስጡኝ ሳልላችሁ ሀብትን የሰጡኝ በሰው ዘንድ ክብር እንዲኖረኝ ያደረጉ ሥላሴ ናቸው። መጀመሪያ ለምን ሰጠው? መጨረሻ ስለምን ነሱኝ? ይኸው ክጄልሃለሁ አለ። ሎቱ ስብሐት። ስለ ገንዘብ ሲል ማንን ነው የካደ? ክርስቲያኖች፣ ሥላሴን ነው የካደ። ታዲያ ሥላሴን ስለ ገንዘብ የካደ፣ ስለ ማጣት፣ በማጣት ምክንያት አብን ወልድን መንፈስ ቅዱስን የካደ እንዴት ገንዘብን ብሎ ወዳጅ ያደረገ ገንዘብ ያለው ሰው የቀረበ ሰው እንዴት አይርቅም ክርስቲያኑ? እና ገንዘብ መውደድ ማለት ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ እንደተናገረው የገንዘብ ፍቅር፣ ገንዘብን መውደድ አፍቅሮ ንዋይ ስርዋ ለኃጢአት፣ ገንዘብን ማፍቀር ገንዘብን መውደድ የኃጢአት ስር ነው። ገንዘብን መውደድ ማለት በገንዘብ አትጠቀሙ ማለት ሳይሆን ከመጠን በላይ መውደድ፣ ከአምላክ በላይ መውደድ፣ ማምለክ ማለት ነው። ስለዚህ ለገንዘቡ ሲል፣ ለክብሩ ሲል፣ ለሄደው ክብር ሲል፣ ለሄደው ገንዘቡ ሲል ማንንን ካደ ማለት ነው? ሥላሴን ካደ። እግዚአብሔር አምላክ ከዚህ ነገር ይሰውረን። ከዚህ በኋላ ሥላሴን ከካደለት በኋላ ሁለተኛ የምጠይቅ ጥያቄ አለ፣ ለእሱ መልስ ያስፈልጋል አለው። ለእሱ መልስ ያስፈልገኛል ሲለው ምንድን ነው ሲለው ከሥላሴ በታች የሆኑ የሥላሴ ተላላኪዎች፣ ለሥላሴ የሚላኩ፣ የሥላሴን ወደ ሰው የሰውን ወደ ሥላሴ የሚያደርሱ ቅዱሳን መላእክት አሉ፣ ነቢያት አሉ፣ ሐዋርያት አሉ፣ ጻድቃን ሰማዕታት አሉ፣ ደናግል መነኮሳት አሉ፣ ያማልዳሉ የሚባሉ ይረዳሉ ይለምናሉ የሚባሉ አሉና እነሱን ካደልኝ አለ። ሥላሴንም ክድ እንኳን ፍጡራንን አይደል? ሥላሴንም ክጃለሁ እንኳን እነርሱንም ክጃቸዋለሁ። እነዚህ የሚባሉት አያድኑም፣ ራሳቸውን ማዳን አይችሉም፣ አያማልዱም፣ አይለምኑም ብሎ ካደ። ሶስተኛ ምን አደረገ? ሶስተኛ አንድ የምጠይቅህ ጥያቄ አለ፣ የመጨረሻ ጥያቄ። ይህንን ጥያቄ መልስ እንድትመልስልኝ እፈልጋለሁ ብለዋል። ምንድን ነው ብሎ ሲጠይቀው ቅዱሳኑ የሚያከብሯት፣ መላእክቱ የሚያከብሯት፣ ክፉዎቹ ነቢያቱ፣ ደናግላን፣ መነኮሳቱ የሚወዷት የክርስቲያኖች መመኪያ የምትሆን ማርያም የምትባላለችና ድንግል ማርያም ካደልኝ ይለዋል። በዚህ ጊዜ ማንንን ይዞ ጉዞ የደካማ ምርኩዜንስ የደካማ በትሬንስ አልክድም፣ ወዲያ ገንዘቡ ይቅርብኝ፣ ወዲያ ወርቁ ይቅርብኝ አለ። በዚህ ጊዜ ሰይጣን ዲያብሎስ ይዞት የነበረው ወርቅ ሳይሆን ምንድን ነበር ያልኳቸው? ደንጋይ ነው። በምትሃት ደንጋይ ስለሆነ ያንንን ደንጋይ ቢወረውር ደረቱ መታውና ይሄ ሰው ምን አለ ማለት ነው? ያርፋል፣ ከዚህ ዓለም ይሞታል ማለት ነው። ወዲያው ነፍሱ ከሥጋው ከተለየች በኋላ መላእክተ ጽልመት ነፍሱን እያጀቡ ወደ ሲኦል ሊወስዷት ሲሉ፣ መላእክተ ብርሃን ደግሞ እልል እያሉ እየዘመሩ ወደ ገነት ሊወስዷት ሲሉ፣ በመካከል ድንግል ማርያም ጌታችንን ምን አለችው? መሐር ሊተ ወልድየ ዛተ ነፍሰ፣ ልጄ ሆይ ይህችን ነፍስ ማርልኝ፣ ይህችን ነፍስ ይቅር በልልኝ አለችው። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላት ማለት ነው? ከልብኑ ይትሜሃር፣ አብን ክዶ ወልድን ክዶ መንፈስ ቅዱስን ክዶ ውሻ ይማራልን አላት። በዚህን ጊዜ ይትሔሰውኑ ቃልከ፣ ቃልህ ይታበላልን? ስምሽን የጠራውን፣ መታሰቢያ ያደረገውን፣ ቤተ ክርስቲያንሽን የሰራውን፣ በስምሽ የተራበ ያበላውን፣ በስምሽ የተጠማ ያጠጣውን፣ የታረዘ ያለበሰውን ከገነት አስገባልሻለሁ ብለህ ቃል ገብተህልኛል ነበር። ቃልህ ይዋሻልን? ቃልህ ይታበላልን? ስትለው በዚህን ጊዜ አምላካችን እግዚአብሔር ምን አለ? ምሬልሻለሁ ይላል። የእግዚአብሔር ስም የተመሰገነ ይሁን። ከዚህ የበለጠ ደስ የሚያሰኝ ነገር የለም አይደል? ለእሳት እራት የሆነች ነፍስ ለገነት ሆናለች። ለሲኦል የተሰኘች ለሲኦል የተባለች ለገነት ሆናለች ማለት ነው። እዚህ ላይ የምንመለከተው የተወደዳችሁ ክርስቲያኖች ምን መሰላችሁ? እግዚአብሔር እምቢ ብሎ አይደለም የድንግል ማርያምን ምስጋና የድንግል ማርያምን ታላቅነት ለፍጡራን ለማስረዳት ነው እንጂ ማለት ነው። ለምን እግዚአብሔር ይህንን ሰው መማር ሳይፈልግ ኖሮ በድንግል ማርያም አማካኝነት የማረ ሳይሆን ድንግል ማርያም ወይንም እናቱን እንዴት እንደሚወዳት፣ እናቱን እንዴት እንደሚያከብራት፣ ለእናቱ እንዴት ያለ ቦታ እንደሚሰጥ፣ ድንግል ማርያም በአምላክ ዘንድ ታላቅ እንደሆነች ታላቅ ክብር እንዳላት። አዎ መቼም ብዙዎቻችን ስንሰደብ ብዙ ላይመስለን ይችላል አይደለም? እናታችንን የሚሳደብ ሰው ከሆነ ግን እንደባደባለን አይደል?
አይምሯችንንም አናውቀው። ለምን እናቴን ይሰድባል ይላል አንዳንድ ሰው። እውነት ነው፣ እናት መሰደብ የለባት። እንደውም ስድብ ኃጢአት ነው። ከናካቴው ስድብ የሚባል ነገር መቅረት አለበት ማለት ነው። ነገር ግን እናትን የሚሰድብበት ሰው አንዳንድ ሰው አይችልም ማለት ነው። አንዳንድ ደግሞ እንደ ልምድ አድርጎ ይኖራል ማለት ነው። ስለዚህ ለምን እናት ከሁሉ በላይ ስለሆነች፣ ዝናብ እንዳይመታችሁ ጥግ ጥግ ያዙ፣ ጥላም ካላችሁ ጥላውን ጋር ዘርጉና ትምህርታችንን እንጨርሳለን ማለት ነው። ስለዚህ እግዚአብሔር አምላክ ድንግል ማርያምን ምን ይላታል? ያከብራታል። ድንግል ማርያምን ይወዳታል። እኛ ድንግል ማርያምን አከበርናት አላከበርናት ምንም አይደለም። የምንጎዳውም እኛ፣ የምንባረከውም እኛ፣ የምንጠቀመውም እኛ። ለምን? እግዚአብሔር አስቀድሞ አክብሯታልና ነው። አክብሯታልና። በዚህ ታምረ ማርያም በተሰኘው መጽሐፍ ላይ ብዙ ስለ ድንግል ማርያም የሚነገሩ ቃላቶች አሉ ማለት ነው። ወደዛ ከመሄዳችን በፊት ይህንን እንጨርሰው እስኪ። በዚህን ጊዜ ድንግል ማርያም ይህንን ኃጢአተኛ የሆነውን አብን ወልድን መንፈስ ቅዱስን የካደውን ቅዱሳኑን የካደውን ሰው በድንግል ማርያም ምልጃ በድንግል ማርያም ጸሎት ምክንያት ምን አለ ማለት ነው? ከሞተ ኃጢአት፣ ከሞተ ሲኦል፣ ከሲኦል ሞት፣ ከመቃብር ሞት፣ ከገሃነም ሞት ድኗል ማለት ነው። ከዚያ እግዚአብሔር እንደገና እንዲነሳ አደረጋ። እንደገና ምን እንዲል እንዲነሳ ማለት ነው አደረገው። በአዲስ ትንሣኤ ነፍሱን ከስጋው አዋህዶ ሰጣትና ልጄ ሆይ ለምን ካድክ አለችው። ለምን ካድክ ስትለው ስላጣሁ፣ ገንዘብ ስለሌለኝ እንዴት ተዋርጄ እኖራለሁ? እንዴት ተንቄ እኖራለሁ? እንዴት ራሴን ዝቅ ዝቅ አድርጌ እኖራለሁ ብዬ ነው ይላል። ታዲያ ቢያጡ ይለምኑታል እንጂ ይክዱታል እግዚአብሔርን አለ። እዚህች ቦታ ላይ ልጄ አዘጋጅቶልሃልና እዚች ቦታ ሂድ አለችው። ድንግል ማርያም ካለችው ቦታ ሂዶ ቤተ ክርስቲያን ሲሳለም አንድ ባለጸጋ ሰው ነበረ ይላል። ይሄ ባለጸጋ ሰው የወለዳት አንድዬ ብርቅዬ የሆነች ልጅ ነበረች። ይህቺ የወለዳትን ልጅ እስኪ ልጅቷን ያንተ ስራ ነው። አብረሃት ተቀመጥ፣ ወዲያው ከሴቶች ጋር። ስለዚህ እዛ ቤተ ክርስቲያን ላይ አንድ ባለጸጋ ነበረ ብያችኋለሁ። ይሄ ባለጸጋ የመጀመሪያ የመጨረሻ የሆነች ልጅ ነበረችው። ይህችን ልጅ የመጀመሪያው ስለሆነች የመጨረሻውም ስለሆነች ለአቅመ ሔዋን ደርሳለች። እንዳይድራት ከልጁ መለየት አይፈልግም። በየጊዜው በየሰዓቱ ሽማግሌ ይላካል። ልጅህን ለልጃችን የሚል ሽማግሌ ማለት ነው። አንዱ ሲመጣ አንተ መልከኛ ነህ፣ ነገር ግን መልክ ቢኖርህ ሀብት የለህም ይለዋል። ሀብት ያለው ሲመጣ ደግሞ ሀብት ቢኖርህ ቁመት የለህም ይለዋል። ቁመት ያለው ሲመጣ ደግሞ ቁመት ቢኖርህ ክብር የለህም እያለ የተለያዩ ምክንያቶችን እየደረደረ ይኖር ነበር። ለምን? ልጁን ለሌላ መስጠት ስለማይፈልግ፣ ከልጁ ጋር መኖር ስለሚፈልግ፣ የልጁ ፍቅር ስላለበት ማለት ነው። ይሄ ባለጸጋ ቤተ ክርስቲያን ሂዶ አደራ ጌታ ሆይ የሰጠኸኝን አትንሳኝ እያለ ጸሎት ሲያደርግ ድንግል ማርያም ምን አለችው? በጆሮው ምን አለችው? ልጅህን አጠገብህ ላለው ሰው ስጣት፣ ልጅን አጠገብህ ላለው ዳራትና ሀብትን ንብረትን ይውረስ፣ ገንዘብህን ይውረስ፣ ለብዙ ቀናት ያህል ሰርግ አድርግላቸው ትለዋለች ድንግል ማርያም። ይህን መልእክት የሰማው ከሰፈር ሳይሆን ከከተማ ሳይሆን ሲበላ ሲጠጣ ሳይሆን ጸሎት ሲያደርግ ስለሆነ እሺ ብሎ የድንግል ማርያምን መልእክት ተቀብሎ ሂዶ ድሮ ልጁን ድሮ ለዚህ ሰው ሚስት አድርጎ ይሄ ሰው መላ ሕይወቱን መላ ዕድሜውን ድንግል ማርያምን እያመሰገነ ቅድስት ሆይ ለምኝልኝ እያለ ለእኔ ቢጤዎቹ ለድሆቹ ምን ሲል ሲመጸውት ኖሯል። የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ ከእግዚአብሔር የሚቀር ነገር የለም። ከእግዚአብሔር ለምነን ከእግዚአብሔር የማናገኘው ነገር የለም። ክርስቲያኖች አንዳንዴ የሚወሩ ወሬዎች አሉ። እውነት ይሁን ሐሰት፣ ገንዘብ ለማግኘት ወደ ጠንቋይ ቤት የምንሄድ ሰዎች ካለን፣ እንደሚባለው እንደሚወራው ገንዘብ ለማግኘት ሌሊት ሌሊት እርቃናችንን ሁነን በመሬት የምንንከባለል ካለን እንጊዜ ንስሐ እንግባ ክርስቲያኖች። ስለ ገንዘብ አይደለም መኖር ያለብን ክርስቲያኖች፣ ለእምነታችን ነው መኖር ያለብን። እዚህ ምድር ላይ የምናጣው ለ40 ቀን ሊሆን ይችላል፣ ለ40 ዓመታት ሊሆን ይችላል፣ ለ50 ዓመታት ሊሆን ይችላል። ለዘላለም ግን አጥተን ድሃ ሁነን ልንኖር አንችልም ክርስቲያኖች። እና ክርስቲያኖች ሁነን ሀብት ለማግኘት ገንዘብ ለማግኘት ምትሃት ያደረግን ያስደረግን ካለን ዛሬውኑ ንስሐ መግባት አለብን። ይሄ ካልሆነ ያንንን የሰራነውን ኃጢአት ካላስፋቅነው ካላስደመሰስነው ቤተ ክርስቲያን ብንሰራ፣ ቤተ ክርስቲያን ብናሰራ፣ ብንራራ፣ አዛኝ ብንሆን፣ ብንቀድስ፣ ብናስቀድስ ልንጸድቅ አንችልም። ለምን? ለገንዘብ ቦታ ሰጥተናልና እንደዚህ ሰውዬ ማለት ነው። እና እስኪ ስለ ድንግል ማርያም የተጻፉ ብዙ መጽሐፍት አሉ ብያቸዋለሁ። ስለ ድንግል ማርያም የተጻፈ በዚህ ታምረ ማርያም በተሰኘው መጽሐፍ ላይ ስንመለከት መጀመሪያ መግቢያው ላይ ያንን እናነሳና ትምህርታችንን እንጨርሳለን ማለት ነው። ምን ይላል? ማርያም ማለት መንግሥተ ሰማይ መርታ የምታገባ ማለት ነው ይላል። ማርያም ማለት መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት የምትመራ፣ ወደ ገነት የምትመራ ማለት ነው ይላል። ለምን ካላችሁን ገነት የገባ ነው በድንግል ማርያም አማካኝነት ነው። በሔዋን አማካኝነትማ ገነት መግባት አልቻልንም፣ ታግደን ነበረ። ገነት ታሽጎብን ነበረ። ገነት ተዘግቶብን ነበረ። በእንተ ሔዋን ታጽወ ኆኅተ ገነት አይደል ብሎ ስለ ሔዋን የገነት በር ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ፣ ስለ ድንግል ማርያም ግን ምን አለ? ተከፈተልን ይላል። በሔዋን ምክንያትማ ሔዋን ዕፀ በለስን ስለበላን የእግዚአብሔር ሰዎች እንባል የነበርን ሰዎች የዲያብሎስ ሰዎች፣ ገብረ ዲያብሎስ፣ አግብርተ ዲያብሎስ፣ አእማተ ዲያብሎስ ተብለን ተጠርተናል። አሁን ክርስቶስ ከድንግል ማርያም ከተወለደ በኋላ ግን የቀደመው የምናፍርበት ስማችን ተቀይሮ ገብረ እግዚአብሔር ሆነ። የእግዚአብሔር ስም የተመሰገነ ይሁን። በእግዚአብሔር አባትነት እንድንጠራ፣ እኛ የእግዚአብሔር ልጆች እንድንባል፣ እግዚአብሔር ደግሞ አባታችን ተብሎ እንዲጠራ ሆነ፣ ተደረገ። በማን አማካኝነት? ከድንግል ማርያም በነሳው በኢየሱስ ክርስቶስ አማካኝነት። ስለዚህ ማርያም ማለት መንግሥተ ሰማይ መርታ የምታገባ የምትመራ ማለት ነው። እመቤታችን ማርያም አምላክ ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ይላል። ሁለተኛ ዓለም ሳይፈጠር፣ በዓለም ውስጥ ያለው ሰው ሳይፈጠር፣ በዓለም ውስጥ የሚንቀሳቀሱት ነፍስ ያላቸው ነፍስም የሌላቸው ግዑዛን የሆኑ ሳይፈጠሩ በአምላክ ልቡና ታስባ ትኖር ነበር። ለምን? አምላክ ሁሉን አዋቂ ስለሆነ ነው። አምላክ ሁሉን አዋቂ። እኔና እናንተ የዛሬውን ብቻ ነው የምናውቀው። አምላክ ግን የትናንትናውን ያውቃል። አምላክ ግን የነገውን ያውቃል። አምላክ ግን ከነገ በኋላ የሚመጣውን ነገር ያውቃል። ስለዚህ ድንግል ማርያም የተባለችዋ ንጽሕት ከአዳም ዘር እንደምትገኝ እንደምትወለድ አስቀድሞ እግዚአብሔር ያውቅ ነበረ ማለት ነው። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ ይላል። ብዙ መናፍቃን ይህንን ርዕስ እያነሱ እንዴት ፍጥረት የተፈጠረው እግዚአብሔርን ለማመስገን ነው እንጂ ድንግል ማርያምን ለማመስገን አይደለም ይላል። የሚገርማችሁ ነገር ቅድም እንደነገርኳችሁ ማንም ሰው በእናቱ አይደራደርም ብያችኋለሁ። ቅድም እናቱን የሚጠላ ልጅ የለም አይደል? ምናልባት አባቱን የሚጠላ ሊኖር ይችላል። እናት ምንም ክፉ ብትሆን ልጅ እናቱን አይጠላም። ስለዚህ እግዚአብሔር ወልድም ኢየሱስ ክርስቶስም ድንግል ማርያምን ይወዳታል። በድንግል ማርያም አይደራደርም። ለምን? ከሴቶች የተለየች፣ ከሴቶች የከበረች፣ ከሴቶች ቅድስት የሆነች፣ ልዩ የሆነች እሷ ብቻ ስለሆነች ማለት ነው። ስለዚህ ድንግል ማርያምን ለማመስገን ተፈጠረ ማለት የተፈጠረው ፍጥረት በሙሉ ድንግል ማርያምን ያመሰግናል ማለት ነው። የሉቃስ ወንጌል ምዕራፍ 1 ላይ ሄዱና ምን የሚል ቃል ታገኛላችሁ? ከዛሬ ጀምሮ ፍጥረት ሁሉ ያመሰግኑኛል ይላል መጽሐፍ ቅዱስ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ፍጥረት ሁሉ ከዛሬ ጀምሮ ያመሰግኑኛል ይላል። ስለዚህ የተፈጠረው ፍጥረት ሁሉ ድንግል ማርያምን እንደሚያመሰግን ስለሚገልጽ ነው ማለት ነው። ሌላው አዳምና ሔዋን እመቤታችን ከእነሱ ልትወለድ ተፈጠሩ ይላል። ለምን? የተፈጠሩት አዳምና ሔዋን ድንግል ማርያምን ስላስገኙ ነው። ሌላው አዳምም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋንም የማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነሽ ይላት ነበር ይላል። ሔዋንን አዳም ማን ይላት ነበረ? ሕይወቴ ይላታል። ሔዋን ማለት ሕይወት ማለት ነው ትርጉሙ። የሚገርማችሁ ነገር ሔዋን ማለት ሕይወት ማለት ነው። ሕይወት ያለበት ምክንያት በድንግል ማርያም በሔዋን አማካኝነት አዳም ሞቷል አይደለም? በኋላ ደግሞ ከሔዋን በተገኘችው በድንግል ማርያም አማካኝነት ምንን አግኝቷል ማለት ነው? ሕይወትን አግኝቷል። ሕይወት የተገኘው ከማን ነው? ከድንግል ማርያም ስለሆነ ነው። መሰረተ ሕይወት ማርያም፣ ማርያም የሕይወት መሰረት ናት። ወጥንተ መድኃኒት፣ የመድኃኒት መጀመሪያ ናት ይላል። ለምን? መድኃኒትን ስለወለደችልን ነው። ድነትን ያገኘነው በድንግል ማርያም አማካኝነት ስለሆነ ነው። ዛሬ የድንግል ማርያም ትምህርት እየተማማርን ስለሆነ ለተወሰነ ጊዜ እንግዲህ ታገሱኝ። ምናልባት ትምህርት ሊበዛባችሁ ይችላል። እየጨረስን ነው። ሌላው የምንመለከተው ደግሞ የእመቤታችን ክብሯም ምስጋናዋም ሁሉ ተጽፎ ቢሆን ምን ብራና በቻለው ነበር ይላል። ቅድም ሰማይ እንደ ብራና ወይም ደግሞ ምድር እንደ ብራና ወይም ደግሞ እንደ blackboard ቢሆኑ የእመቤታችንን ተአምር ጽፎ ተናግሮ ዘርዝሮ መጨረስ አይቻልም ብያችኋለሁ አይደል? ስለዚህ የድንግል ማርያም ተአምር ብዙ ነው። ድንግል ማርያም ትናንትና ተአምር ታደርግ ነበረ። ዛሬም ድንግል ማርያም ተአምር ታደርጋለች። ነገም ድንግል ማርያም ተአምር ታደርጋለች። አንድ ሰው በሕይወት እያለ ነው አይደል ስራ የሚሰራው? ከሞተ በኋላ ሌላ ስራ መስራት አይችልም። ታሪኩ ያበቃል። የሕይወት ታሪክ ነው የሚባለው ሲጠራም ስንኳ። የድንግል ማርያም ታሪክ ግን የሕይወት ታሪክም አላት። ከሞተች በኋላም ታሪክ አላት። አሁንም ታሪክ አላት። ክብር፣ የጸጋ ምስጋና፣ የጸጋ ክብር፣ የጸጋ እልልታ ለድንግል ማርያም ይገባልና ሲል ድንግል ማርያም እልል ብላችሁ አመስግኗት። ሌላው ሊሰማው የሚቻለው ምን ጆሮ ነው ይላል። የድንግል ማርያምን ታምር ሊሰማ የሚችል ምን ጆሮ ነው? ሊወስነውስ የሚችለው ምን ልብ ነው? አስቦ ሊደርሰውስ የሚችለው እንደምን ያለ ሕሊና ነው ይላል። ስለ ድንግል ማርያም ብዙ ደራሲያን ብዙ ጸሐፊያን ለመድረስ ሞክረዋል። ነገር ግን የድንግል ማርያምን ታምር ደርሰው አልጨረሱም። ጀመሩት እንጂ ምን አላሉትም፣ አልጨረሱትም ማለት ነው። ስለዚህ ሊሰማው የሚቻለው ምን ጆሮ ነው ማለት ይሄ ነው ማለት ነው። ነገር ግን የተቻለንን ያህል ከምስጋናዋ ጥቂት እንንገራችሁ። እኔም ዛሬ ነገርኋችሁ የተቻለኝን ያህል ነው፣ እስክደክም ድረስ ነው። ውስን የሆነ እውቀቴን ነው። ውስን የሆነ የተማርኩትን ነው። ብዙ ያልተማርኩት አለ ስለ ድንግል ማርያም፣ ብዙ ያላነበብኩት አለ፣ ብዙ ያላወቅኩት አለ። ስለዚህ የተሻለንን እንንገራችሁ ይላል መጽሐፉ ማለት ነው። ስለዚህ ምን ይላል ደግሞ ቀጥሎ? እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ድንግል ማርያም እንደምትመጣ፣ ድንግል ማርያም የተባለችው ኃጢአት የሌለባት፣ አደፍ ጉድፍ ነውር ርኩሰት የሌለባት እንደምትወለድ አስቀድሞ በነቢያት ትንቢት ተነግሯል። ለምሳሌ ምን የሚል ትንቢት ነበረ? በትር ትወፅእ እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች ይላል አይደለም? በትር ትወፅእ እምሥርወ እሴይ፣ ከእሴይ ስር በትር ትወጣለች። በትር የተባለችዋ ማናት? ድንግል ማርያም ናት። ቅዱስ ኤፍሬም በትረ አሮን እንተ ሠረጸት ዘእንበለ ተክል፣ ሳይተክሏት ተተክላ፣ ውሃ ሳያጠጧት ጠጥታ፣ ለምልማ አብባ አፍርታ የተገኘች የአሮን በትር ድንግል ማርያም ናት ይላል ቅዱስ ኤፍሬም በውዳሴው። ስለዚህ በነቢያት ትነገር ነበር ማለት ነው። ሌላው ነቢዩ ኢሳይያስስ ምን ብሎ ተናግሯል ስለ ድንግል ማርያም? ድንግል ትጸንሳለች። ማን ትጸንሳለች አለ? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ማን ይባላል አለ? አማኑኤል ይባላል ይላል። ይሄ ድንግል ማርያም ገና ከመፈጠሯ በፊት፣ ድንግል ማርያም ገና ከመወለዷ በፊት፣ ኢየሱስ ክርስቶስ ገና ከድንግል ማርያም ከመወለዱ በፊት የተነገረ ቃል ነው ማለት ነው። ከዚህ የተነሳ ነው ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትነገር ነበር የሚለው። ሌላው የእመቤታችን ትውልድ በአባቷ በኩል ከንጉሱ ከዳዊት ወገን ነው ይላል። በአባቷ የማን ዘር ናት? የዳዊት ዘር ናት ድንግል ማርያም። በእናቷስ የማን ዘር ናት? በእናቷ በኩል ደግሞ ከሊቀ ካህናቱ ከአሮን ወገን ነው ይላል። ቅድም ከእሴይ ስር በትር ትወጣለች ብያችኋለሁ አይደል? ከእሴይ ስር የተባለው በአባቷ አማካኝነት ነው። አባቷ የማን ዘር ነው? የእሴይ ዘር ነው። የዳዊት ዘር ነው። የሰሎሞን ዘር ነው።
በእናቷ በኩል ደግሞ የማን ዘር ናት? የካህኑ የአሮንና የሙሴ ዘር ናት። ኧረ ለድንግል ማርያም ምስጋና ስጡ ክርስቲያኖች። አዎ ዘሯ የተባረከ ዘር ነው። ድንግል ማርያም የነገስታት ዘር ናት። ድንግል ማርያም የካህናት ዘር ናት። ድንግል ማርያም የመሳፍንት፣ የነገስታት፣ የእግዚአብሔር ወዳጆች የሆኑ፣ የእግዚአብሔር ባለሟሎች የሆኑ ናቸው ዘመዶቿ አዝማዶቿ ማለት ነው። ስለዚህ የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ነው ይላል። የአባቷ ስም ኢያቄም ነው። የእናቷ ስም ማን ነው? ክርስቲያኖች ማን ነው የእናቷ ስም? ሐና ነው ይላል። የእናቷ ስም ሐና ነው። ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው ይላል። የአዳም ዘር ሆኖ የአዳም ወገን ሆኖ ስጋዊ ስሜት የሌለው ማን አለ? ስጋዊ ነገር የማያስብ ማን አለ? የማያማ ማን አለ? የማይሳሳት ማን አለ? የማይዋሽ ማን አለ? ሌላ ኃጢአት የማይሰራ ማን አለ ነው ማለት ነው ይሄ። ስለዚህ ስጋዊ ነገር ከማሰብ መጠበቅ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክትስ እንኳ አልተቻላቸውም ይላል። ኃጢአትን ከመስራት መላእክት እንኳ ራሱ አልተቆጠቡም፣ አልተከለከሉም። ለምሳሌ መላእክትን እግዚአብሔር አምላክ ካለመኖር ወደ መኖር አምጥቶ ከፈጠረ በኋላ ተሰወራቸው ይላል። ሲሰወራቸው ኃጢአትን ማሰብ ጀመሩ። ማን ፈጠረን? ከየት መጣን? ከወዴት መጣን? ማለት ጀመሩ። ይሄ ማሰባቸው ኃጢአት አይደለም፣ ነገር ግን የሐሳባቸው መጨረሻ ነው። የተወሰኑት ምን አሉ? የተወሰኑት ምን አሉ? ከየት መጣን ወዴት መጣን ብለው ሲያስቡ የፈጠረንን አናውቅም አሉ የተወሰኑት። የተወሰኑት ደግሞ የሰይጣን የዲያብሎስ ወገን የሆኑት ደግሞ ሰይጣን ዲያብሎስ እኔ ነኝ የፈጠርኳችሁ፣ ሌላ ፈጣሪ የለም፣ እኔ ፈጣሪ ስለሆንኩ እኔን ልታመልኩ ይገባል፣ ለእኔ ልትሰግዱ ይገባል፣ ለእኔ ልትገዙ ይገባል ሲላቸው በዚህን ጊዜ የተወሰኑት group ፈጠሩና አዎ አንተ ነህ የፈጠርከን አሉ። እንደነ ቅዱስ ሚካኤል እንደነ ቅዱስ ገብርኤል ያሉት ደግሞ አይ አንተ የእኛ ጓደኛ ነህ፣ የእኛ ጓደኛ ነህ እንጂ አንተ ከኛ ልትበልጥ አትችልም። ምናልባት እግዚአብሔር በክብር ነው አንተን ከኛ ከፍ ከፍ ያደረገህ፣ አሐዜ መንጦላዕት መንጦላዕትን እንድትይዝ ወደ እግዚአብሔር እንድትቀርብ አደረገህ እንጂ ከኛ የምትበልጠው ነገር የለም አለው። በተፈጥሮ ከኛ አትበልጥም አለው። ቅዱስ ሚካኤልና ቅዱስ ገብርኤል እንዲህ ብለው ተናገሩ ማለት። ስለዚህ መላእክት ምን አሉ ማለት ነው? ኃጢአትን መስራትን ጀምረዋል ማለት ነው። ድንግል ማርያም ግን ኃጢአትን መስራት አልቻለችም። ብዙ መላእክት በዚህ አማካኝነት ምክንያት ርኩሳን መላእክት የሚባሉት፣ ርኩሳን መናፍስት የሚባሉት የሰይጣን የዲያብሎስን አስተሳሰብ የተከተሉ ናቸው ማለት ነው። ስለዚህ መላእክትስ እንኳ አልተቻላቸውም ይላል። በቀደመው ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋልና። ከሰማይ ከከፍታ ወደ ምድር የወረዱት ዲያብሎስና ሰራዊቱ ናቸው። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው ይላል። እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ቤት የሆነ ማን ነው ይላል። ድንግል ማርያም የአብ ምንድናት? ማረፊያ ናት። ድንግል ማርያም የወልድ ምንድናት? ማደሪያ ናት። ወልድ አድሮባታል። ድንግል ማርያም የመንፈስ ቅዱስ ምንድናት? ቤት ናት። መንፈስ ቅዱስ ይመጣብሻል። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ወደ አንቺ ይመጣል። ወኃይለ ልዑል ይጼልለኪ። አዎ ልዑልም ምን ይልሻል ይላል። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናል። ስለዚህ ድንግል ማርያም የመንፈስ ቅዱስ ማደሪያ ናት። ስለ ማርያም የደረሰው አባታችን ቅዱስ ኤፍሬምና እንደዚሁ አባ ሕርያቆስም እንዲህ ብለዋል ስለ ድንግል ማርያም። ነጸረ አብ እምሰማይ፣ አብ በሰማይ ሆኖ አየ፣ ወኢረከበ ዘከማኪ፣ እንዳንቺ ያለ ግን ብቁ የሆነች ሴት አላገኘም ይላል። እንደማን ያለ አላገኘም? እንደ ድንግል ማርያም ያለ አላገኘም ማለት ነው። ስለዚህ እንደ ድንግል ማርያም ያለ የአብ ማረፊያ የሆነ የለም።
እንደ ድንግል ማርያም ያለ የወልድ ማደሪያ የሆነ የለም። እንደ ድንግል ማርያም ያለ የመንፈስ ቅዱስ ማደሪያ የሆነ የለም የሚለው ከዚህ የተነሳ ነው። እኛ የምንነግራችሁ በመጽሐፍ ላይ የተጻፈውን ነው እንጂ ከልባችን አንቅተን አይደለም። ለዚህ ነው ማለት ነው። ስለዚህ እንደ ድንግል ማርያም ያለ የመንፈስ ቅዱስ ማደሪያ የሆነ የመንፈስ ቅዱስ ቤት የሆነ የለም። ለሰው ኃጢአት ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራ የለም ይላል። አሁን ከመካከላችን ኃጢአት ያልሰራ የለም ክርስቲያኖች? ያልዋሻ አለ? አሁን ከመካከላችን ያልተጣላ አለ? ሐሰት ያልተናገረ አለ ወይ? የለም። ነገር ግን ከፍጡራን እንደ ድንግል ማርያም ያለ ግን የለም። ድንግል ማርያም ግን ሐሰት የለባትም። ድንግል ማርያም በአንደበቷ ክፉ ነገር ከአንደበቷ ወጥቶ አያውቅም ማለት ነው። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት ይላል በዚህ በታምረ ማርያሙ ላይ። ምክንያቱም አሁን እኔ ስለ ታምረ ማርያም እየነገርኳችሁ ያለው ብዙ ሰው በታምረ ማርያም ላይ ጥያቄ ስለሚያነሳ ነው። እና የምንሰማውን ደግሞ የበለጠ መማር ስላለብን ነው፣ ማስተዋል ስላለብን ነው። ይህንን ቃል ሰምታችሁ አታውቁም እያልኋችሁ አይደለም። እመቤታችን ማርያም ከመላእክት ይልቅ ምንድናት አለ? ንጽሕት ናት ይላል። ቅዱስ ኤፍሬም ምን ይላል? ይእቲ ተዐቢ እምኪሩቤል፣ እሷ ከኪሩቤል ትበልጣለች፣ ከሱራፌልም ከፍ ከፍ ትላለች ይላል። ኪሩቤልና ሱራፌል ደግሞ ምንድናቸው ከተባለ መላእክት ናቸው። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው ይላል። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክንም በድንግልና ወለደችው። አዎ፣ ድንግል ማርያም አምላክን በድንግልና እንደወለደች ቅድም ተነጋግረናል። ይሄ ሁሉ የመጽሐፍ ቅዱስ ቃል ነው። ከመጽሐፍ ቅዱስ ቃል ጋር የሚጣላ፣ ከመጽሐፍ ቅዱስ ቃል ጋር የሚቃረን የለም ማለት ነው። እመቤታችን ማርያም በነቢያት ትነገር ነበረ፣ በትር ከእሴይ ትወጣለች የሚለው፣ ለምሳሌ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው። እመቤታችን ማርያም በሐዋርያት ትነገር ነበረ። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። ከዛሬ ጀምሮ ፍጥረት ሁሉ ያመሰግነኛል የሚለው ማለት ነው። የቤተ ክርስቲያን ልጆች አክብሯት፣ ለእናንተ ለኃጥአን መድኃኒታችሁ ናትና ይላል። ስለዚህ ድንግል ማርያም የነቢያት ትንቢት ናት። ትንቢቶሙ ለነቢያት፣ የነቢያት ትንቢት ናት። ትንቢቶሙ ለወራዙት፣ የወራዙት መመኪያ ናት። የደናግል መመኪያ ናት። የመነኮሳት ምንድን ናት ማለት ነው? መመኪያ ናት ማለት ነው። ስለዚህ የማርያም ታምር ብዙ ነው። እስኪ ሁላችንም ካለንበት ብድግ እንበልና ስለ ድንግል ማርያም የሚያወሳ አንድ መዝሙር አለ። እሱን በጋራ እንዘምራለን ማለት ነው። ለመዘመር በአብ ስም በወልድ ስም በመንፈስ ቅዱስ ስም በእናታችን በድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት እያመንና እየተማጸን ደጅ ጠናሁ እያልን በጋራ እናመሰግናለን። ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን የአምላኬ እናት እመቤታችን ሞገስ ሆኚ ቀሪው ዘመኔን። በእጃችሁ። ደጅ ጸናሁ ቆይቼ የአምላኬ እናት እመቤታችን ቀሪው ዘመኔን የአምላኬ እናት እመቤታችን የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለም ቤዛ የልጅ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ካስጨናቂው ሞት። እናቴ ስምሽን ስጠራ።